The sun never set in English Empire በሚባልበት ጊዜ ነው ይሄ ውሃ ልማት የተጸነሰው፣ በዘመናዊነት የውሃን ስራ መስራት የተጸነሰው። ከዛ በፊት ግን የገጠሩን ውሃ በእጅ በመቆፈር፣ ምንጭን በማጎልበት፣ ጥልቅ ጉድጓድ እንኳ የተጀመረው ቅርብ ጊዜ ነው። ጥልቅና መካከለኛ ጉድጓድ።
ወቅቱ የአፄ ኃይለሥላሴ ንጉሣዊ መንግሥት አብቅቶም በምትኩ ወታደራዊ የደርግ ስርዓት ወደ ስልጣን የመጣበት ነበር። ታዲያ በዚህ ወቅት ደርግ በተበታተነ መልኩ ሲከወን የነበረውን የውሃ ሀብት ልማትና አስተዳደር ስራም ወደ አንድ በመሰብሰብ ጠንካራ ተቋማዊ ቅርጽ ለመስጠት በማሰብ በ1970ዎቹ መጀመሪያ አንድ ኮሚሽን አቋቋመም። ይኸውም ከአራት በላይ ተቋማትን በአንድ የያዘው የውሃ ሀብት ኮሚሽን መሆኑን ለ36 ዓመታት ያህል በተቋሙ ያገለገሉት ጋሽ ፋንታ ይገልጻሉ።
ውሃ ነክ ስራዎች በየቦታ ተበታትነው ይሰሩ ስለነበረ ስለ ውሃ ነገር የሚሰሩት መስሪያ ቤቶች አንድ ላይ ተጠቃልለው እዚህ የውሃ ሀብት ኮሚሽን ተብሎ ሜትሮሎጂም ተጨምሮበት በዚህ wing ያለው ኢውካ የውሃ ኮንስትራክሽን ተብሎ ይባላል፣ ኢውካ ይባላል። በዚህኛው በምዕራብ ክንፍ ያለው ደግሞ ዋርዳ ይባላል፣ የውሃ ልማት ባለስልጣን ማለት ነው። በዛኛው ደግሞ የመጠጥ ውሃ ልማት ባለስልጣን ይባላል፣ ዋሳ ተብሎ። ላይኛው አምስተኛና ስድስተኛ ፎቅ ደግሞ ኮሚሽን፣ የውሃ ሀብት ኮሚሽን ይባል ነበረ።
ይህ የውሃ ሀብት ኮሚሽን በጊዜው ሁሉንም ተቋማት በመሰብሰብ መምራት ብቻ ሳይሆን በንጉሱ ጊዜም ሆነ ከዛ በኋላ በመጡት ተቋማት የተጀመሩ የውሃ ሀብት ልማትና አስተዳደር ስራዎችን ብሎም ጥናትና ምርምሮች እንዲሁም የተቋም ግንባታ ሂደቶችን ያዋለደ እንደሆነ ይነገርለታል።
በ1950ዎቹ 40ዎቹ መጨረሻ አካባቢ ጀምሮ ውሃ የሚለው ስራ በኢትዮጵያ ውስጥ ራሱን የቻለ መዋቅር እንዲኖር የነበሩት መሪዎች፣ የነበሩት ነገስታት በጣም ብዙ ሞክረዋል። ድሮ ሲቋቋም በዚህ exhibition center የምናያቸው የከተማና መሰረተ ልማት ሚኒስቴር ይባል የነበረው በንጉሱ ዘመን ራስ መንገሻ ስዩም ይመሩ የነበረው ministry ስር ነው ውሃ እንደ አንድ መምሪያ የነበረው በወቅቱ።
በዛ ሰዓት ላይ አገሪቱ የነበረችበትን ሁኔታ ላይ ታሳቢ ተደርጎ በ USBR በሚባል የአሜሪካ base ያደረገ ድርጅት፣ United States Bureau of Reclamation የሚባል፣ በርካታ አባይ ዙሪያ ላይ ያተኮረ እና ሌሎችንም በተመሳሳይ የሆነ ያለንን የውሃ ሀብት ስራ፣ ምን ሀብት አለን፣ ለምን አገልግሎት ይውላል በሚል የዛሬውን የህዳሴ ግድባችንን ጨምሮ የተለያዩ ግድቦችን መሰረት አድርጎ ሀብቶቻችንም ለይቶ በሰነድ የተቀመጠበት ሁኔታ አለ። እንግዲህ ከዛ ጊዜ ጀምሮ ነው የሀገራችን የውሃ ሀብት ታሪክ የሚጀምረው።
በደርግ አንድ እርምጃ ወደፊት ሄዶ በኮሚሽን ተቋቁሞ በኮሚሽኑ ስር ደግሞ ወደ አራት የሚጠጉ ክፍላተ ኢኮኖሚውን የሚመሩ ባለስልጣን መስሪያ ቤቶች ተቋቁመዋል። አንዱ የሸለቆች ባለስልጣን የሚባለው አብዛኛው በ basin አካባቢ ላይ የነበረውን ሀብት የሚያጠና የስራ ክፍል ነበረ። በሁለተኛ ደረጃ ደግሞ የመጠጥ ውሃውና ሳኒቴሽኑን ዘርፍ የሚሰራ ባለስልጣን ተቋቋመ። በቀጠናዎች፣ የተለያዩ ቀጠናዎች አካባቢ ላይ እንዲቋቋም የተደረገበት ሁኔታ አለ። ሌላው የኮንስትራክሽኑን ዘርፍ የሚመራ የውሃ ስራዎች ባለስልጣን ተብሎ ዋና መስሪያ ቤቱ እዚህ አዲስ አበባ ሆኖ በተለያዩ አካባቢዎች ላይ ቅርንጫፍ መስሪያ ቤቶችን በተለይ በቀጠና በማቋቋም እንቅስቃሴ ያደረገበት ዘመን ነበር።
ይህ ኮሚሽን በዛ ጊዜ ላይ የተዋቀረበት የ Ministry of Mine፣ የማዕድን፣ የኤነርጂና የውሃ ሚኒስቴር የሚባል ሆኖ ግን በዛ ስር በኮሚሽን ደረጃ ተቋቁሞ ነበር። በዛ ጊዜ ሲቋቋም ጥሩ የነበረበት ሁኔታ የውሃ ጥናት እነዚህ ኢውካ፣ Water Works Enterprise ምናምን የምንላቸው ስራዎች ተፈጥረው ስራዎችን ሲሰሩ ነበር። እነዚህ ሁሉ የሚያሳዩት እስከ 87 ከህገ መንግስቱ ሆኖ የውሃ ሚኒስቴር እስከሚቋቋም ድረስ የሚያሳዩት የውሃ ሀብት እንደ ሀብት መጠኑ ሁሉም ትኩረት ሰጥቶት የሚሰራበት እንደነበረ ያሳያል። ግን ስርዓት ይዞ፣ መዋቅር ይዞ፣ የካቢኔ member ሆኖ በዛ level ላይ የሚሄድበት የተመሰረተው ግን በ1987 ወይም በፈረንጆች 95 በውሃና የውሃ ሀብት ሚኒስቴር ተብሎ ተቋቁሟል።
ይህ የውሃ ሀብት ሚኒስቴር በሀገራችን የቀን አቆጣጠር 1987 ዓ.ም በይፋ ይመስረት እንጂም ሙሉ በሙሉ ወደ ስራ የገባው በዓመቱ ነበር። በዚህም በቀዳሚው የዘርፉ ሚኒስቴር አቶ ሽፈራው ጃርሶ መሪነት ወደ ስራ የገባው መስሪያ ቤቱም በወቅቱ ለተቋሙ አዲስ የነበረውን የውሃ ፖሊሲና አስተዳደር መመሪያ በማውጣት አስተዋውቋል።
የውሃ ሀብት ሚኒስቴር በተፈጥሮና አካባቢ ጥበቃ ሚኒስቴር ስር የነበረ የተለያዩ የተበታተኑ እንትኖች አደረጃጀቶችን ወደ አንድ በኩል ያመጣ፣ በሚኒስቴር ደረጃ ደግሞ ውሃ ራሱን ችሎ የቆመ መስሪያ ቤት ነው። በ1988 የመጀመሪያው መርሃ ግብር የልማት መርሃ ግብር በኢህአዴግ ዘመን ሲተገበር ከነበረበት መነሻ አድርጎ ተነሳ። ከዛ በኋላ መልክና ቅርጹን የያዘ በታሪኩ ለመጀመሪያ ጊዜ የውሃ ፖሊሲ እንዲወጣ አደረገ። የውሃ ፖሊሲ ብቻ ሳይሆን የውሃ አስተዳደር ሕግ በዚሁ ስር እንዲቋቋም ተደረጉ።
የውሃ ሀብት አስተዳደሩ በተበታተነ መንገድ እንዳሁን እንዳለው የውሃ ሀብት አስተዳደር ባይባልም የ hydrology department በሚል የከርሰ ምድሩን ውሃ የሚያጠና፣ የ ground water በሚል የገጸ ምድሩን የሚያጠናና መረጃ የሚሰበስብ፣ ውሃ ሀብት አስተዳደር ብሎ ውሃን በምዝገባ የሚያደርግና የውሃ ፍቃድን የሚሰጥ ተብለው ተበታትነው የተፋሰስ ልማት እንክብካቤ ተብሎ ተፋሰሱን የሚንከባከብ የሚል የተለያዩ ዳይሬክተሮች ሆነው ሲሰራበት የቆየበት ሁኔታ አለ። እነዚህ እንግዲህ መሰረታዊ በሆነ ነገር የተሰሩ ስራዎች እንዳሉ ያሳያሉ። Transboundary ወንዞች ያሉበት ወይም ወሰን ተሻጋሪ ከመሆኑ ጋር ተያይዞም የወሰን ተሻጋሪ ዳይሬክቶሬትም ለብቻ ዳይሬክተር ሆኖ የሄደበት ሁኔታ ነው የነበረው።
ሀገራችን ኢትዮጵያ ካላት የ topographic ሁኔታ ስንነሳ እነዚህ ትላልቅ ወንዞች ሀብቶቻችን ምን ያህል ናቸው የሚለውን የ master plan ጥናቶች ከዚህ በፊት ተጠንቶም የነበሩ ተበታትኖም የነበሩ በአንድ አካባቢ እንዲመጡ inventory የተደረገበት ጊዜ ስለነበር 12 የተለያዩ basin ኦች እና 12 wetland ብለን የምንወስዳቸው እንዳሉ identify ተደረገ። እነዚህ 12ቱ basin ኦች ከዚህ በፊት ተጠንቶ የነበሩቱ review በማድረግ ያልተጠኑቱ እንዲጠኑ በማድረግ ሀብቱ ምንድን ነው እዛ አካባቢ ላይ ያለው። አሁን master plan ኦች ሲጠኑ በአንድ basin ውስጥ basin ኑ በጣም ሰፊ area የሚይዝ ነው። በዚህ አካባቢ ላይ ያለን ሀብት ምንድን ነው የሚለውን inventory ያደርጋል።
ሀገራችን 12 ተፋሰሶች አሏት። እነዚህን 12 ተፋሰሶች ዘጠኙ እርጥበታማ የምንላቸው ናቸው። ሶስቱ እነ ዩጓዴ፣ አይሻና ደናክል ደረቃማ የምንላቸው ግን የከርሰ ምድር ውሃ ያላቸው ናቸው። እነዚህን መሰረት ያደረገ ከነዚህ ውስጥ ሶስት ተፋሰሶች ተመርጠው በሀገሪቱ ላይ በስፋትም በውሃ መጠናቸውም ደህና የሚባሉት አባይ ተፋሰስን፣ አዋሽን እና ስምጥ ሸለቆን በተፋሰስ ደረጃም በባለስልጣን ደረጃ ተቋቁመው ሌሎቹ ደግሞ እዚህ ሚኒስቴር መስሪያ ቤት ውስጥ በ desk ተፈጥሮላቸው በየተፋሰሱ ያሉትን ሀብቶች የሚያጠና master plan የምንለው ወይም ጠቋሚ ጥናቶችን የሚያሳይ እየተጠናላቸው፣ ከዛም ባሻገር ደግሞ እነዚህ ተፋሰሶች ሊያበረክቱት የሚችሉትን ለማህበራዊና ለኢኮኖሚያዊ ጠቀሜታ የሚያበረክቱትን አስተዋጽኦ እየተመዘነ እየተጠና እነዚህን ወደ ልማት የሚቀየርበት መንገድ ሚኒስቴር መስሪያ ቤቱ በስፋት ሲሰራ ነበረ።
ቢያንስ የሰባት ተቋማት master plan የተጠናበት ሁኔታ አለን። እንግዲህ ይሄ master plan ሲጠና የሀገሪቷን የውሃ ሀብት አቅም ከማሳየት አንጻር አኳያ ውሃ ሀብቱን አቅም ብቻ ማወቅ ብቻ ሳይሆን ያሉን የውሃ ሀብቶች በምን አይነት መልኩ መጠቀም እንችላለን፣ ለመጠጥ ውሃ አለ፣ ለመስኖ አለ፣ ለ hydro power አገልግሎት አለ፣ ለ navigation አለ፣ እንደዚሁም ደግሞ ለቱሪዝም። ከዚህ አገልግሎት አንጻር አኳያ ያጠናናቸው master plan ጥናቶች አሉ። እንግዲህ ኢትዮጵያ ውስጥ እንደሚታወቀው በአብዛኛው የሚታዩት ትላልቅ ፕሮጀክቶቻችን በሙሉ የእነዚህ master plan ጥናት ውጤቶች ናቸው።
አሁን የምናያቸው የመስኖ ተቋማት፣ የ hydro power ተቋማት በሙሉ ከነዛ master plan የተወሰዱ ናቸው። Master plan ኑ ዝርዝር ዲዛይን አያደርግም፣ ግን ጠቋሚ የት ቦታ የ energy፣ የት ቦታ የመጠጥ ውሃ፣ የት ቦታ የመስኖ ውሃ ማጠራቀሚያ ሊኖር ይችላል የሚል ስለሚጠቁምና የትኛው አካባቢ ደግሞ መስኖን ብናስፋፋ ለመስኖ እርሻ ተስማሚ ቦታ አለ የሚል ስለሚለይ፣ የትኛው ቦታ ላይ ደግሞ ለቱሪዝምም ለኢንዱስትሪም የሚል ስለለየ፣ በዚህ ሁኔታ ላይ የማስተር ፕላኑ ተዘጋጅተው ወደ ዝርዝር ጥናት እየተገቡ ላለፉት ዓመታት ሲሰራባቸው ቆይተዋል።
ውሃን ከሌሎች ተቋማት ጋር እንዴት አድርገን አጣጥመን መጠቀም እንደምንችል ከፍተኛ እቅድ የሚወጣበት ተቋም ነው። በዚህ ላይ ለየት የሚያደርገው ይሄ ነው። ለምሳሌ ግብርና፣ ለግብርና ምን ያህል ውሃ ያስፈልገዋል? ይሄ የእኛ ቤት ጥናት ነው። ለ hydro power ምን ያህል ውሃ ያስፈልገዋል? የእኛ ጥናት ነው። የሀገሪቷ የመጠጥ ውሃ አቅርቦትና ለ sanitation ምን ያህል ውሃ ያስፈልገዋል? ይሄ የእኛ ቤት ጥናት ነው። በየ master plan ጥናቶቹ፣ በየ basin ኦቹ፣ በየተፋሰሶቹ የሚጠኑ ጥናቶች በሙሉ የውሃን ብቻ ሳይሆን ውሃንም ያማከሉ ሌሎች ሴክተሮች ማደግ የሚችሉበትን ስትራቴጂ የሚያስቀምጥ ተቋምና ጥናቶች ያሉበት ቤት ነው።
ከዚህም ባሻገር ሚኒስቴር መስሪያ ቤቱ ባለፉት 20 ዓመታት ለዜጎች ንጹህ የመጠጥ ውሃ አቅርቦት ተደራሽ ለማድረግ ብሎም ሀገር በሃይድሮ ኤሌክትሪክ ልማቱ ዘርፍ ውጤታማ እንድትሆን የበኩሉን ድርሻ ተወጥቷል።
በውሃው ዘርፍ ላይ የሚሰሩ ስራዎች ስሙ በተለያየ መንገድ ይቀያየር እንጂ አብሮ የመጣ ነው። በተለይ በውሃ ላይ ሁለት ስራ፣ አንደኛው መጠጥ ውሃ በሚመለከት ነው። የዜጎችን የውሃ ሀብት የመጠጥ ውሃ ተደራሽነት የማረጋገጥ ላይ እንደ ሀገር ፖሊሲውን የሚመራ፣ የሚያቀናጅ፣ የሚያስተባብር ተቋም እንደመሆኑ መጠን ባለፉት ዓመታት እንደ ሚኒስቴር ከተቋቋመ በኋላ ውጤታማ ስራዎችን ሰርተዋል። በተለይ እንዴት አድርጎ የውሃ ሽፋን ከፍ ማለት እንደሚቻል፣ እንዴት አድርጎ ዜጎች ውሃ ማግኘት እንዳለባቸው ስታንዳርድ ከማዘጋጀት፣ የተለያዩ ማኑዋሎችን ከማዘጋጀት፣ የተለያዩ ፖሊሲ ሀሳቦችን ከማመንጨት አንጻር እና ከዛ ደግሞ አልፎ ለትግበራው ክልሎችን በማገዝ አንጻር፣ ምክንያቱም የኢትዮጵያ የምትከተለው ፌዴራል system ነው። በታች በኩል በእያንዳንዱ ወረዳ፣ ዞን፣ ክልል ላይ የሚሰራው የውሃ አቅርቦት ብዙዎቹ በክልል መንግስታት የሚሰሩ ሆኖ ይህንን ደግሞ በሎጂስቲክም በሀሳብም በአሰራርም እና ከውጭም ብድርና ድጋፍ በማፈላለግ በመደገፍ በኩል ትልቅን ድርሻ ሲወጣ የመጣ ነው ማለት ነው።
በዚያን ጊዜ እንከተል የነበረው Universal Access Program የሚባል አንድ ፕሮግራም ተቀርጾ ነበረ። ይህ Universal Access Program የሚባለው በተቻለ መጠን በ7 ዓመት ሁሉም የኢትዮጵያ ሕዝብ ቢያንስ 100% በገጠር አካባቢ፣ በከተማ አካባቢ 100%፣ በገጠር አካባቢ ላይ 98% ንጽህናውን የጠበቀ ውሃ ማግኘት አለበት የሚል ስታንዳርድ ተቀመጠ። ስታንዳርዱ ምንድን ነው? በገጠር አካባቢ ላይ በ1.5 ኪሎ ሜትር radius አንድ የውሃ ተቋም ተገንብቶ 1.5 ኪሎ ሜትር እየሄደ እየቀዳ በቀን በአንድ ሰው 15 ሊትር መሆን አለበት የሚል ስታንዳርድ ተቀምጦ ነው ወደ ስራ የተገባው። በከተማ አካባቢ ላይ ደግሞ ቢያንስ ቢያንስ እያንዳንዱ ግቢ ቢደርስ ጥሩ ነበረ። መድረስ ካልተቻለ በ0.5 ኪሎ ሜትር radius 20 ሊትር በቀን በሰው ከተማ አካባቢ ላይ ውሃ፣ ንጽህናውን የጠበቀ ውሃ ብንሰጥ ቅድም የተባለው ስታንዳርድ ላይ ይደረሳል ተብሎ ተገምቶ ወደ እንቅስቃሴ ተገብቷል። በጣም ከፍተኛ የሆነ መንግስትም ገንዘብ እንዲመድብ ተደርጓል። Politically እንዲመራም ጥረት የተደረገበት ሁኔታ እንደነበረ እናስታውሳለን። እና በዚህ አይነት ሰፊ ስራ ተሰርቷል። ሰፊ ስራ ተሰርቷል። Coverage ኡንም ከ80% በዛን ጊዜ በነበረው ስታንዳርድ ማለት ነው 80 እና 90% አካባቢ ላይ ደርሶ እንደነበረ እናውቃለን።
ኢትዮጵያ ውስጥ ትልቁ የኢነርጂ አቅርቦታችን ከ hydro power ነው፣ ከውሃ ኃይል ነው። ስለዚህ ውሃና ኤነርጂ ኢትዮጵያ ውስጥ ማለያየት አይቻልም። በተለያየ ሀገር የተለያየ መዋቅር አላቸው። የእኛ በውሃ ላይ የተመረኮዘ ኃይል ስለምናቀርብ አብሮ የሚሄዱ ናቸው። የተለያዩ ግድቦች፣ የተለያዩ የኤሌክትሪክ አውታሮች የሚሰሩባቸው እንደመሆኑ መጠን ባለፉት ዓመታት ስለ እዛኔ ከሚኒስትሪ ጀምሮና ከመጀመሪያው ከአባ ሳሙኤል የሚባል ግድብ አቃቂ ላይ ዛሬ ታሪክ ሆኗል ያ ቦታ ጀምሮ ይሰሩ የነበሩት ኃይል ማመንጫዎች ከዚህ ጋር ተያይዘው የመጡ ናቸው። በኢትዮጵያ ደረጃ ዛሬ ብናይ እነዚህ የምናያቸው ትልልቅ ኤሌክትሪክ ማስተላለፊያ መስመሮች በየቦታው የምናገኛቸው እንደ ድሮ ዞር ብለን ስናይ በእንጨት ጭምር ተተክለው ያሉት መነሻቸው ከውሃ ነው። ከውሃ ሲመጣ ደግሞ ከውሃ ኃይል ከ hydro power የመጣ ኢትዮጵያን በተቻለ መጠን ሁሉም ከተማ በሚባል ደረጃ ለማገናኘት የቻለ የተሞከረበት አንዱ ሂደት ተደርሶበታል። ውጤታማ ስራዎች የተሰሩባቸው፣ ትልልቅ መሰረተ ልማቶች የተገነቡባቸው፣ ግድቦች የተሰሩባቸው እና ትልልቅ ኤሌክትሪክ ኃይል ማስተላለፊያ መስመሮች ጭምር የተተከሉባቸውና የተሰሩባቸው ሂደቶችን አሳልፈናል። ጥሩ ውጤት ላይ ደርሷል ማለት ነው።
ሆኖም ባለፉት 2 አስርተ ዓመታት ሚኒስቴር መስሪያ ቤቱ ይህንን መሰል ውጤቶችን ያስገኝ እንጂ በተለያዩ ጊዜያት ያጋጠመው የቅርጽና ስያሜ መለዋወጥ ግን ተቋሙን ከዚህ የበለጠ እንዳይሮጥ ያደረገው መሆኑን ሚኒስትሩ ይገልጻሉ።
የተለያየ የመዋቅር መዋጮች ነበሩበት። አንዳንዴ ስያሜው ሲቀየር ስያሜ ብቻ ሳይሆን ኃላፊነቱም ጭምር እየተቆራረጠ ወዲያ ወዲህ የሚበታተንባቸው፣ ለምሳሌ የ basin authority ማለት የተፋሰስ ባለስልጣን ተብሎ ሲወጣ ተጠሪነቱ እንዴት እንደሚሆን፣ እንዴት እንደሚሰራ፣ ከ ministry ጋር እንዴት እንደሚያያዝ የራሱ ችግር የነበረው መስተካከል የነበረባቸው ጉዳዮች ጭምር ታይቶ አሁን በአዲሱ አደረጃጀት ተስተካከለባቸው። የመጠጥ ውሃ ኮሚሽን ተብሎ ሲወጣም የየራሱ ነገሮች በሙሉ አንዴም ወዲያ ወዲህ መሆን አንዱ ትልቁ ተግዳሮት የነበረበት ነው። በዛ ውስጥ አልፎ ግን ዛሬ የውሃና ኤነርጂ ministry እኛ የምንለው ዛሬ ሶስት ዋና pillar ያለው መጠጥ ውሃ ዘርፍን የሚመራ፣ የውሃ ሀብት አስተዳደር ዘርፍን የሚመራና ኢነርጂ ዘርፍን የሚመራ አንድ ትልቅ ተቋም እነዚህን ስኬቶችና ውጣ ውረዶች አልፎ ደርሶ ዛሬ እነሆ በዚህ ዘርፍ ላይ ስራዎቹ እየሰራ ይገኛል ማለት ነው።
ጤና ይስጥልን ተመልካቾቻችን፣ ለዛሬው የአባይ ተፋሰስ አጠቃላይ ገጽታን በተመለከተ ጥቂት ነገር እንጨዋወታለን። ተፋሰስ ስንል ወደ አንድ መልክዓ ምድራዊ አቅጣጫ የሚፈስ የገጸ ምድርና የከርሰ ምድር ውሃዎች የሚያካልሉትን አካባቢ ነው። የአባይ ተፋሰስ የምንለው ደግሞ የአባይ ወንዝ ምንጭ ከሆነው ከከሰላ ወይም ግሽ አባይ ጀምሮ የሱዳንን ድንበር እስከሚሻገር ድረስ ያለውን ሰፊ ቦታና በዙሪያው የሚገኙ ገባር ወንዞችን የሚያጠቃልለውን ስፍራ ማለታችን ነው። በተጨማሪም ሱዳን ውስጥ ከሚገኘው ከሮዘርስ ግድብ በታች ጥቁር አባይ ተብሎ የሚታወቀውን ወንዝ የሚቀላቀሉትን ረሃድ፣ ገለጎና ዲንደር የተባሉ ወንዞችን ያካትታል። ይህ ተፋሰስ የሚገኘው በስተምዕራብና መካከለኛው ኢትዮጵያ ከ7 ዲግሪ 45 latitude እስከ 12 ዲግሪ 45 latitude ሰሜንና ከ34 ዲግሪ 05 እስከ 39 ዲግሪ 45 longitude ምስራቅ አቅጣጫ ላይ ሆኖ በውስጡም የአማራ፣ የኦሮሚያና የቤኒሻንጉል ጉሙዝ ክልሎችን አቅፎ ይዟል። የቆዳ ስፋቱም 199812 ስኩዌር ኪሎ ሜትር ያህል ሲሆን ይህም ከጠቅላላው ከሀገሪቱ የቆዳ ስፋት ውስጥ 20% የሚሆነው እንደሚሸፍን መረጃዎች ይጠቁማሉ። ከተፋሰሱ አጠቃላይ የቆዳ ስፋት ውስጥ 46% የሚሆነው በአማራ፣ 31% በኦሮሚያና 23% የሚሆነው ክፍል በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ውስጥ የሚገኝ ሲሆን ከ0.05% ያነሰው የተፋሰሱ ክፍል ደግሞ በአዲስ አበባ ከተማ አስተዳደር ውስጥ እንደሚገኝ ጥናቶች ያመላክታሉ። በተፋሰሱ ውስጥ የሚኖረው ሕዝብ ብዛትም ከ27 ሚሊዮን የሚበልጥ ሲሆን ከጠቅላላው የኢትዮጵያ ሕዝብ ቁጥር ጋር ሲነጻጸርም 28% ያህሉን እንደሚሆን ይገመታል። በተፋሰሱ ውስጥ ከሚገኙ ሕዝቦች መካከል በአማካኝ 91% የሚሆኑት በገጠር አካባቢ እንደመኖራቸው መጠን በአብዛኛው ኑሯቸው የተመሰረተው በግብርና ላይ ነው። የአባይ ተፋሰስ ካለው አጠቃላይ የቆዳ ስፋት ውስጥ 119887 ስኩዌር ኪሎ ሜትር ወይም 60% የሚሆነው የተፋሰሱ መሬት ለእርሻ ምቹነት ያለውና 2.5 ሚሊዮን ሄክታር ያህል የሚሆነው መሬት ደግሞ በመካከለኛና በሰፋፊ መስኖች ለመልማት የሚችል ሲሆን ከዚህ ውስጥ 526,000 ሄክታር ያህል መሬት ደግሞ ኢኮኖሚያዊ አዋጭነቱ የተለየ ነው። በተፋሰስ ውስጥ የሚገኘውን የተፈጥሮ ሀብቶች በተለይም ውሃን በአግባቡ ለማልማትና የህብረተሰቡን የኑሮ ደረጃ ለመቀየር ይቻል ዘንድ መንግስት የሚከተሉትን ሶስት ስትራቴጂካዊ አቅጣጫዎችን አስቀምጧል። አንደኛው በቆላማውና ዝቅተኛው የሰው አሰፋፈር በሚገኝባቸው አካባቢዎች ሰፋፊ እርሻዎችን እንዲካሄዱ ማድረግ ሲሆን፣ ሁለተኛው በደጋማውና በርካታ ሰዎች በሰፈሩባቸው አካባቢዎች ላይ ደግሞ በትናንሽ መሬት ላይ ሰፊ ግብዓትና የተቀናጀ የቴክኖሎጂ ፓኬጆች እንዲጠቀሙ በማድረግ ምርታማነትን የሚያሳድጉ ስራዎች ማከናወን ነው። ሶስተኛው ስትራቴጂ ከግብርና ውጭ ያሉ የኢኮኖሚ ዘርፎችና ከተሞችን ማስፋፋት፣ ምቹ የግብይት ስርዓትን በማስፈን ቀልጣፋ የንግድ እንቅስቃሴዎችን የማሳደግ ስራዎችን ማስፋፋትና ማጠናከር የሚሉ አቅጣጫዎችን በማስቀመጥ መንግስት በመተግበር ላይ ይገኛል። እነዚህን ስትራቴጂዎች የአባይ ወንዝ ዓመታዊ የውሃ ፍሰት መጠን ሱዳን ድንበር ላይ በአማካኝ 49 ቢሊየን ሜትር ኪዩቢክ ያህል ሲሆን የሱዳንን ድንበር አቋርጦ ከወጣ በኋላ ከኢትዮጵያ ተነስተው ሱዳን ውስጥ አባይን የሚቀላቀሉት ዲንደር፣ ጎለጎና ረሃድ የተባሉ ወንዞች ሲጨመሩ ደግሞ የተፋሰሱ አጠቃላይ የውሃ ፍሰት መጠን 54.5 ቢሊየን ሜትር ኪዩቢክ ይሆናል። በአጠቃላይ የአባይ ተፋሰስን ኢኮኖሚያዊ ጠቀሜታ መነሻ ተደርጎ በተለያዩ አቅጣጫዎች ሲመዘን እስካሁን ጥቅም ላይ የዋለው ከ2% ያልበለጠው ብቻ እንደሆነ የአባይ ተፋሰስ ማስተር ፕላን ይጠቁማል።